ስሜ ኦማር ዱአሌ ይባላል። በኢትዮጵያ አየር መንገድ የኤርባስ A350 ምክትል አብራሪ እኔ እየሰራሁ ነው። እኔ ተወልጄ ያደግኩት ድሬዳዋ በተለምዶ አፈቲሳ የሚባል ሰፈር የተወለድኩት። ከዛ ወደ ለገሀሬ ነው አብዛኛውን ጊዜ የኖርኩት። የመጀመሪያ ደረጃ ትምህርቴን የተከታተልኩት በምስራቅ ጀግኖች ዘጠነኛ ክፍል አዲሱ የሚባል ትምህርት ቤት፣ ከዛ ከ10 እስከ 12 ብስራተ ገብርኤል ወይ ሴንት ጆሴፍ ተብሎ የሚጠራው 2001 በእኛ፣ ከዛ ዩኒቨርሲቲ 2002 ላይ join አደረኩ። 5 ዓመት በ electrical engineering ከድሬዳዋ ዩኒቨርሲቲ ተመረቅኩ። ከዛ አንድ አመት በ assistant lecturer ጅጅጋ ዩኒቨርሲቲ አስተምሬያለሁ። ድሬዳዋ ሲባል ብዙ ብሔር ብሔረሰቦች ብዙ ማህበረሰብ ያለበት አካባቢ ነው። እንደ አጋጣሚ ሆኖ ያኔ ስወለድ እናቴ በሆነ አደጋ እግሯን ተሰብራ ያሳደጉኝም የጎረቤት ሀበኑሪያ የምትባል ናት። ጡትም እያጠባችኝ ያሳደገችኝ ወንድሜ ነው እንደ እናት ሆኖ እናቴ ተሽሏት ከሐኪም ቤት እስክትወጣ ያሳደገኝና family የሶማሊኛ ቋንቋ ተናጋሪ ቢሆኑም እኔ አፌን የፈታሁት በኦሮምኛ ነው። ማህበራዊ ኑሮው፣ መተጋገዙ፣ ፍቅሩ በዛ ነው ያደግኩት። ድሬዳዋ ሲባል ሰው በፍቅር ነው የሚያውቀው፣ በአንድነት ነው የሚያውቀው። ብዙ እምነት ተከታይ ያለበት ሀገር ነው። እንዳልኩም በዛ የልጅነት ህይወቴን በዛ ሳሳልፍ ከዛም ተነሳ ነው እናቴ አሁንም ድረስ ስትመርቀኝ ከቤት ስወጣ ትዝ ይለኛል። ክርስቲያኑንም ሙስሊሙንም እናት አባት አድርጌልሃለሁ ስትለኝ ከዛም የተነሳ ነው ድሬዳዋ በዚህ ነው የምገልጸው። የልጅነት ጊዜ እኔ ያው ቤተሰቦቼ በትምህርት ላይ ነው እምነታቸው እና እንድጫወት ምናምን ረጅም ሰዓት አይሰጠኝም እና ያለችኝን ከሰዓት ከ11 ሰዓት እስከ 12 ሰዓት ነው ከትምህርት ቤት ስመለስ በዛች አጋጣሚ ያቺን አንድ ሰዓት የትም ገብቼ አብቃቅቼ ተጠቅማት ነው የምመጣው እና ሪፖርቱ ሲወጣ ያልተገባ ቦታ ሄጄ ያኔ ብታይ እቀጣለሁ፣ ኳስ እጫወታለሁ። ኳስ ነበር የምወደው በልጅነት። የእኛ ቤተሰብ ለትምህርት ያላቸው አቋም በጣም ከፍተኛ ነው። ያኔ elementary እያለሁ እንደ ማንኛውም ኢትዮጵያዊ በችግር ነው የምታድገው። ችግርን ታያለህ። ካልሆነ ሁላችንም አልፎን እዚህ የደረስነው እና በዛን ጊዜ እኔን ለማስተማር ታላቅ እህቴ ትምህርት አቁማ ነበር። ልብሳችን እያጠበች፣ እኛን እየመገበችን፣ ትምህርት ቤት እያመላለሰችን፣ እያስጠናችን ነው ያስተማረችን። እና የቤተሰብ ለትምህርት ያላቸው ነገር ከዛ ይጀምራል። ወላጅ እናቴ የመንግስት የግል ስታስተምረኝ፣ የግል ሲባል ከፍለህ ነው መቼም፣ ግን እኛ የምንከፍለው ሳይኖረን ነው እናቴ ከፍላ ስታስተምረኝ ነበር። የክፍያ ሁኔታ እንዴት ነበር? ቤተሰቦቼ sacrifice ያደረጉት እነሱ የሚያውቁት ናቸው። ለሰው ስለማልናገር ነው። በወር የሚከፈለው በሆነ አጋጣሚ afford ማድረግ የማንችል ጊዜ ነበር። ምሳም እየተዘለለ እኔን ለማስተማር ያው ከዛ ሁሉ ችግር የምንወጣው እኔን ተምሬ ነገ እሷ በህይወት ባትኖር ብማር ራሱን ይችላል፣ የሰው መዳፍ ከማየት ያድነዋል ብላ ስለምታስብ በጣም ነው በቃ በትምህርት ያላት አቋም። እና እውነት ለመናገር እኔ interest አልነበረኝም። ግን የእናቱን አቋም ሳይ፣ የነበረው የ family ችግር እና እሷ ለትምህርት እንድገፋ የነበራትን ብርታት ሳይ፣ ያው ልጅነትም ስለሆነ አይገባም። ያው ስታድግ ነው ወላጅ ልክ እንደነበሩ፣ ቤተሰብ ልክ እንደነበሩ ምናምን የሚገባ። እና በይሉኝታ ትምህርቱን በቃ በትኩረት ኳስ እጫወት ነበር፣ አቆምኩኝ። ሙሉ ለሙሉ ትኩረቴ ወደ ትምህርት አደረኩኝ። ያኔ ባይገባኝም ግን ዛሬ ፍሬውን አይቼዋለሁ። ታላቅ እኔን ሀቦ ነው የምላት። ሀቦ ማለት ኦሮምኛ ነው ቃሉ፣ አክስቴ ማለት ነው። እህቴ ናት። ያው እኛ ተምረን እንድናድግ ብዙ ትምህርቷንም ሁሉ ነገሯን መስዋዕት አድርጋ ብዙ ነገር ነው lose ያደረግነው የዛኔ። እና እሷ ለእኔ ያላት ነገር የተለየ ነው። እህቴ ብዬ credit አልወስድባትም። ሀቦ ነው የምላት ከእናቴ እኩል ስለማስቀምጥ። ታላቅ ወንድሜ ባሼ ይባላል። እንዳልኩ ድሬዳዋ ተወልዶ ያደገ፣ በነፃነት ነው የምታድገው እና social life አሪፍ ነው። ብዙ ነገሮች አሉ የሚያግዙ በጣም ብዙ ሰዎች አሉ። እና አስታውሳለሁ ልጅ እያለሁ ጭፈራ ቤት አሳይቶኛል። ምንም idea ሳይኖረኝ ይሄ ምንድን ነው ይታያል፣ እንደዚህ ምንድን ናቸው በጣም ያስነውራል ምናምን ስል ከኔ ነው መልስ የሚፈልገው። ያላየሁት ያልወሰደኝ ቦታ የለም። ትምህርት ላይም እስከ አራተኛ ክፍል ጨዋታ አበዛለሁ፣ ትኩረት አላረግም ምናምን አጠናለሁ። ስመጣ ፈተና ለመስራት ነው እንጂ የእውነት ወደፊት ታይቶኝ ትምህርት ላይ እንድጠነክር score እንዳደርግ interest ኡ አልነበረኝም። ግን ኮትኩቶኝ እያበረታኝም ያነቃኝም እሱ ነው። እኔ እዚህ ደረጃ እንድደርስ እኔ ማለት እሱን ነው የምመስለው፣ እሱን ያነጸኝ ታላቅ ወንድሜ እንደ ጓደኛ የሆነ ነገር ብሆን አማክረዋለሁ። በእኔ ያለው እምነት እኔ ትልቅ ደረጃ እንድደርስ እኔ እንድለወጥ ብዙ ለፍቷል፣ ብዙ አግዞኛል። አሁንም ድረስ የሆነ ነገር ሲፈጠር ደውሎልኝ እንደ ታላቅ ወንድም፣ አሁን ትልቅ ልጅ ነኝ አውቃለሁ። ቢሆንም ያው እንደ ታላቅ ወንድም ከመምከር ወደ ኋላ አይልም። እኔ ደግሞ አድጌያለሁ ብዬ የእሱን ምክር እንትን አይደለም እና በጣም የምወደው ታላቅ ወንድሜ ነው። እንደዛ ነው የምገልጸው። እስከ አራተኛ ክፍል ልጅም ስለነበርኩኝ አላስታውስም። ከዛ በኋላ ግን የሆነ ማጥናትም ስጀምር ለትምህርትም እንትን ስል ወደፊት መምጣት ጀመርኩኝ። ከፊት ለፊት መቀመጥ እፈልጋለሁ። ግን ያው list ሲወጣ class በየ section ኡ ስንመደብ ተማሪዎች ቀድሞ እየገቡ የመጀመሪያውን ይይዛሉ እና ከመጀመሪያው ሁለተኛ ላይ ነበር የምቀመጠው እና የምወደው ትምህርት ሂሳብ ነበረ። ከወደ ኋላ አምስተኛ ክፍል ከገባሁ በኋላ በአማርኛ መምህር ተነሳሽነት ሌሎች ትምህርቶችን ከመጀመሪያ ሁለተኛው ረድፍ ላይ፣ ከትምህርት ደግሞ ሂሳብ ላይ የተመረኩትም electrical ም ስለነበረ ሂሳብ የሚበዛው ትምህርት ላይ ነበረ የማበዛው። አስታውሳለሁ። አናስ ጣሃ ይባላል። አሁንም አለ፣ ጓደኛችን ነው። እኔ እንዳልኩ አልረብሽም፣ ግን የሆነ ቀን አንድ ቀን ባጠፋ ሳምንቱ ሙሉ እየጻፈ አስቀጥቶኝ ያውቃል። ልጅ እያለ ፓይለት ትሆናለህ ብዬ አስቤ አላውቅም። ግን ያው እዛ አካባቢ training ኦችም ነበሩ፣ አውሮፕላንም ይመጣል እና ሲያልፍ ምናምን እንዘምራለን። ያው ልጅም ሲዘምሩ እሰማለሁ። አሁን እንዘምራለን፣ ግን ፓይለት እሆናለሁ ብዬ አስቤ አላውቅም በልጅነት። ከ elementary ስመጣ ያው ደረጃ ነበርኩ የምወጣው። ወደ high school ስመጣ ብስራተ ገብርኤል በጣም ጎበዝ ተማሪዎች እና competition ኑ በጣም የበዛ፣ even መካከለኛ የምትለው አይነት ተማሪ አልነበረም እና በጣም competition ኑ ኃይለኛ ነበረ። ከዛ ወጥተን ራሱ ለ entrance exam የሚጠቅም ዘንድ የጥናት ገብቶ የሚያጠኑ አሉ እና ጥሩ ነገር አሳልፌያለሁ። ማለት እዛ የአቅሜን ተጠቅሜ ዩኒቨርሲቲም relax አድርጌ እንዲጨርስ የረዳኝ እዛ ትምህርት ቤት መግባቴ ነው አንደኛው። ያንን ትምህርት ቤትም እያለሁ ነው ይሄ የቤተሰብ የ family ችግርም የነበረው፣ የእናቴ ነገርም እና ብዙ ነገሮች የሚያሳልፉት high school ሆኜ ነው። ያኔ እኔ ራሴን እስከማውቀው perform ያላደረኩበት ብዙ ነገሮች የያዙኝ ግን ብዙ ነገር የተማርኩበት የ high school ጊዜ ነበረ። ያው 15 16 ምናምን የነበርኩኝ ጊዜ ነው። ያንን ህይወት ነው እንግዲህ ወይ ትክክለኛውን መንገድ ትሄዳለህ ወይ አቅጣጫን የምትስትበት የሚባለው እድሜ ላይ ነበረ። ጥሩ ነገር ይዤበት ከዛ ዩኒቨርሲቲ ገባሁ። እውነት ለመናገር high school ከተማርኩት ትምህርት ውጪ focus አድርጌ ያጠናሁትም ትምህርትም የለም። ዩኒቨርሲቲ አምስቱን አመት ስጨርስ ያው basic የሆኑ ነገሩን ነው ከዛ ይዤ የወጣሁት። 5 አመት ድሬዳዋ ዩኒቨርሲቲ በ electrical engineering። በዛ መሀል አብሮኝ የገቡ ልጆች እየተመለሱ ብዙ ነገር ያው ደከም ያሉ ልጆችም ለማገዝ በእምነት በኩል ይመጡብሃል፣ የ class ልጆችን ማገዝ ይኖርብሃል። ያው base ም ኖረኝም ስለገባው እኔ tutorial class እሰጥ ነበረ ማታ። እዛ መስጊድ ለመስገድ ስንሄድ የሆነ ያልገባቸው ልጆችም በእምነት ሳይሆን just እዛ ሄጄ ከሰገድኩኝ በኋላ አንዳንድ ጥያቄዎች ካሉ የሆነ ነገር ቢኖር መርዳት ከቻልኩ እረዳ ነበር። ዩኒቨርሲቲ እየተማርኩ እያስተማርኩ እየተማርኩ ነው የጨረስኩት። ወደ ጂጂጋ ሄድኩኝ። ስራ ጂጂጋ የሄድኩበት ምክንያት የሆነ ኮርስ አለ ተብሎ ሊያሰለጥኑ ነው የወሰዱ፣ 10 ቀን ሴሚናር ብሎ ስለ ክልሉ ስለ management ኡ ብቻ ለ leadership ነበር የሚያስተምሩ። እንደ አጋጣሚ ሆኖ አወዳድረውን ሸልመውንም ወጥተናል። By chance ግን እኛ እንደጠበቅነው አልሆነም፣ ሳይሳካ ቀረ። እኛ እነሱን ያስተማሩ። ከዛ ወደ ዩኒቨርሲቲ ገባሁ። አንድ አመት አስተማርኩ። አንድ አመት እያስተማርኩ እንደጠበቅኩት አልሆነም። እኔ ልጅ እያለሁ የማስበው ለእናቴም ቃል የገባሁላት በዚህ እድሜ high school ጨርሳለሁ፣ በዚህ እድሜ ዩኒቨርሲቲ ጨርሳለሁ፣ በዚህ እድሜ ሰርቼ ሀጅ ወስድሻለሁ ብያት ነበር። ሀጅ ማለት ያው በሌላ በክርስትና እምነት የክርስትና አማኝ ጀሩሳሌም መሄድን እንደ ቅድስና ስለሚያስበው እኛም ሀጅ እንሄዳለን፣ ያለው መሄድ አለበት ይላል እምነቱ። እና ያው እንደዛ ብዬ ቃል የገባሁት አንድ አመት ስሰራ ያው የተከበረ ስራ ነው። በ fresh ገና ልጅ እያለሁ ነው በ2006 በእኛ ነው ያስተማርኩት፣ GC ነው ያስተማርኩት fifth year የነበሩትን። እና ያሰብኩትን ያው የእናቴም እየገፋ ጤናም እየታወቀም ስለሆነ የሄደው በዛ ሙያ የምቆይ ከሆነ አላሳካም፣ እሷንም ላጣ ነውና ስለዚህ በቃ ይሄንን ስራ ማቆም አለብኝ አልኩኝ። በጎን ሌላ ከተማ ልማት ቢሮ የሚባል ነበረ፣ እዛ አመለከትኩ። ከነገ ዛሬ ያልቃል እየተባለ እየተመላለስኩ 3 ወር ያለ ደሞዝ ሰርቻለሁ። ግን ጥሩ ሰዎች ነበሩ ያበረቱኝ። አይዟችሁ ይሄ ህዝብ እንደሆነ ሳይማር ነው ያስተማረ፣ ብዙ ተበድሏል፣ አልተማረም፣ የእናንተን service ይፈልጋል። ከነገ ነገ ደግሞ ከሀገርህ እናትህ ያንተን service የሚፈልጉ ማህበረሰብ አሉና ምንም ተስፋ አትቁረጡ ያልፋል እየተባለ 3 ወር ሆነ። ዩኒቨርሲቲ እያስተማርኩ አካዳሚው አለቀ ሰኔ ላይ። በመሀል ከእናቴ ጋር ተነጋገርኩ። በቃ አንድ አመት ሰርቻለሁ፣ የሰራሁት ይሄን ያህል ነው። ስለዚህ በዚህ እድሜ ሰርቼ ያሰብኩት ላይ እንድደርስ አልሆነልኝም እና ሌላ option ያመጣሁት ለመውጣት ነበር። በ process በምናምን ጊዜ ይፈልጋል፣ ግን አስተምሮ እንዳስተማረ ከኔ የሚጠበቅ ባይሆንም ግን እንደ option የወሰድኩት እሱን ነበረ። እኔ አሁን ያሳለፍኩትና ያለሁበትን አንድም ቀን ያሰብኩት አይደለም። እንዳሰብኩት ከሆነ ደስ ይለኝ ነበር፣ ግን አብዛኛውም access ኡም ስለሌለን ደሃም ስለሆነ የተሰጠህን ነው የምትሆነው። እና በቃ አየር መንገድ vacancy ከእናቴ ጋር ተነጋግሬ በጣም ተከፍታ ነበር። የዛኔ እኔ ብወጣ ኖሮ ጓደኞቼ በህገወጥ መንገድ ወጥተው ባህር ላይ አልቀዋል። የሆነ part ኣቸው ምናምን ኩላሊታቸው ምናምን ተቀዶ ወጥተው ፎቶቸው ተልኮልኝ ያውቃል። እኔ aviation academy እያለሁ አብሮኝ ሊሄዱ የነበሩት ወደ 80 ምናምን 10 አይሞሉም አሁን የቀሩት። ውጭም ሄጄ ያገኟቸው አሉ። አብዛኛው አልቋል።
ወንድሜ ነበር የሚረዳኝ ዩኒቨርሲቲ እያለሁ። እሱም የሆነ ጊዜ በሆነ ምክንያት ከስራ አባረሩት። Load በዛብን። በቤት ኪራይ ነበር የምንኖረው። ወላጅ አባቴም ታሞ ነበረ እና ያ ሁሉ ነገር ስለነበረ ዩኒቨርሲቲ ስጨርስ break ስንወጣ 15 ቀን ዩኒቨርሲቲም እያለሁ ባጃጅ እሰራለሁ። ባጃጅ የምሰራው ለቤተሰቦቼ ሳይሆን በቃ የሆነ relief ም እኔም ከመጠበቅ 5 ዓመት ባጃጅ እየሰራሁ ነው የተመረኩት። ዩኒቨርሲቲ እንደምማር ራሱ የሚያውቁ ሰዎች ነበሩ። ሰፈር መስቀለኛ የሚባል ቦታ ላይ የሆነ ቦታ አለች። ሁሌ እዛ ነው ሰው የሚያገኘኝ። የሆነ ሰዓት ብቻ ነው የማልኖረው። ያቺ ሰዓት ወይ ግቢ ነኝ ወይ ላጠና ቤት ገብቼ ነው እንጂ የተቀረውን እንዳለ ባጃጅ ስነዳ ነው የሚያዩኝ። እዛ ስቀመጥ ነው የሚያዩኝ። ኳስ ሳይ ነው የሚያዩኝ። ከልጆች ጋር ስጫወት ነው የሚያዩኝ። እንደዛም ሆኜ ስመረቅ በማዕረግ የተመረኩት። እንዲሁም አንድ ገጠመኝ አለኝ። ባጃጁን እየሰጠ የሚያስነዳኝ ልጅ ተስፋ ይባላል። እነሱ ጎረቤታቸው የሆነች ትንሽዬ ልጅ ነበረች እና አባቷ አስተማሪ ስለነበረ እሱ ያስጠናት ነበር እና ጎበዝ ተማሪ ናት ምናምን ይለኛል የዛኔ። እኔም የእሱን ባጃጅ ስነዳ ነው የምታየኝ፣ እዛ ቁጭ ብዬ ነው የምታየኝ። እና እኔ ትምህርት ጨርሼ ዩኒቨርሲቲ ሳስተምር የዛኔ እሷ fresh ሆና የጅጅጋ ዩኒቨርሲቲን join አድርጋ ነበር። ከዛ የሆነ ቀን ጋውን አድርጌ class ላስተምር ስገባ አየችኝ፣ ተከተላኝ መጣች። Even ልጆቹንም ጠየቀቻቸው ምናምን እና አይደለም እና እንዴት ሊሆን ቻለ? Even ልታጣራ ሁላ በፋካልቲ ደረጃ ማለት በመጥፎ ነገር አላየውም። አንዳንዴ እውነት ነው፣ class ገባ አታውቀኝም፣ ባጃጅ ስነዳ የምታውቀኝ ገና ለገና ወደዛ ጅጅጋም ስለሄድኩኝ requirement ም በቃ ሳላሟላ በኮታ የምታገኘው በመታወቅ የምታገኘው አይነት ነገር እና አጣራች። ግን እኔ እንግዲህ እየተማርኩ ግን social life ን እየኖርኩ ማንንም ሳልክ ጊዜን በአግባቡ ተጠቅሜ ያለፍኩት ነው። ባጃጁን ደግሞ የሰራሁት ቤተሰብ ለማገዝ አይደለም። የነበረብኝም ጫናዎችም ነበሩ እና አንዳንዴ ለእኔ የሚያስፈልጉኝ ነገሮችም ያግዘኝ ዘንድ ነው የሰራሁት። ጠዋት ነው እዛ ቁርስ የበላው ከእናቴ ጋር ማስታወቂያን በቲቪ ሲነገር ሰማሁኝ። ESTV የሚባል የሶማሌ ክልል ቲቪ ነው። አሁን አላውቅም ስሙ ተቀይሯል። የነሱ የዛ የ regional ቴሌቪዥን ነበረ። እሱ ላይ ሰማሁኝ በ engineering፣ በ pilot training በምናምን ሲሉ እና ድል ጮራ እዛ ነው ማስታወቂያ ብዙ ጊዜ የሚለጠፈው። እዛ ሄድኩኝ አየሁኝ። ከዛ የሚያስፈልጉትን document ኦች ምናምን ይዤ 10:30 ላይ ነበር የመጨረሻ ቀን ሄጄ apply ያደረኩ። ከዛ ለ written exam አንድ ወር ፈጀ መሰለኝ፣ አንድ ወር፣ አንድ ወር ተኩል። ከዛ እዛ ዩኒቨርሲቲ ሄደን ተፈተንን፣ interview ገባን። ከዛ ለ interview ደግሞ አዲስ አበባ ሲጠሩን እኔ ለመጀመሪያ ጊዜ ነው መጥቼ አላውቅም። ዩኒቨርሲቲ እያስተማርኩ አንድ ተማሪ ይዤ ሄጄ አውቃለሁ። Field trip ተብሎ አዳማና አዲስ አበባ አምጥቻቸው አውቃለሁ፣ ግን በደንብ አላውቀውም። ጓደኛ የዛ ዩኒቨርሲቲ አብረኝ የተማረው ኦብሰን ይባላል። እሱ የሆነ ሆቴል ያዘልኝ፣ ናቲ የሚባል ሆቴል መሰለኝ ሚካኤል ነው ያለው። እዛ ከፍሎ book አድርጎ ጠበቀኝ። በመኪና የመጣሁት እዛ ማሰልጠኛ ጠብቆኝ አብረን መተን፣ እሱም training ላይ ነበረ። ATC ነው ያለው፣ አሁን ATC የሚሰራው ይዞ መጣ። እዛ ገባው። ከዛ እግረ መንገዱንም ነገ ስትመጣ እዚህ ነው የምትመጣው፣ እኔ training ስለምገባ ላልኖር እችላለሁ ብሎ አሳየኝ። ከዛ ጠዋት መጣው፣ interview ጋር አስገቡን። ከ interview ስንወጣ ደግሞ simulator ገባን። ከዛ ኦንላይን ነው የምንከታተለው። እዚህ የማውቀውም ዘመድም የለኝም። ሌላ ልጆችም አሉ፣ ግን ማንም አልነበረም። ኦብሰን ነበር guide ያደረገኝ። ከዛ በኋላ ረጅም ጊዜ ነው እንግዲህ የፈጀው። Simulator ገብተን simulator ካለፍን በኋላ medical ስንገባ እዛው ነው የቆየነው፣ አልተነገረንም። ከዛ በኋላ ነው በ website ይወጣል አሉ። ከዛ ሄድን። ከዛ ስልኬ እንዳጋጣሚ ሆኖ አጥፍቼው ነበር። ከዛ እነሱ ይደውላሉ ከ HR። ከዛ መጨረሻ ላይ ነው የነገሩኝ እና ነገ መጥተህ medical ን ጨርሳሉ። በመኪና ነው የመጣሁት። በአየር ስሞክር ሞልቶ ነበር። በቃ በራሪ መኪና ይዘን መጣ። ያው የሆነ የሚከብዱ ጊዜያቶች ነበሩ። እዚህ ማንንም አታውቅም፣ guide የሚያደርግም ሰውም የለም። ያ ሁሉ ካለፈ በኋላ በጣም የሚያሳዝነው ነገር እንግዲህ እንደሚባለው ለዚህ ቤት የመጀመሪያ ነው ዋስ የሚሆነኝ ሰው ነው የጠፋው። 7,000 ብር ደሞዝተኛ የሆነ ሰው ይዘና ተብዬ እንደምንም ተፍጨርጭሬ ጓደኛዬ ሰው ፈልጎልኝ ምናምን አመጣ። ያው እኔም ብሎ ነው የመጣው። ከዛ ደሞዙ አይሞላም ተባለ። ሌላ ሰው መፈለግ ነበረብኝ። ማንንም አላውቅም። ከዛ ቴሌ የሚሰሩት ልጆችን ሁለት ልጆችን እየተመላለሱ ቀነ ገደቡም እየደረሰብኝ ያው class መጀመራቸው ነው እና ከዛ እነሱም ተባብሮኛል ጊዜ እየሰጡኝ፣ የክፍለ ሀገር ልጅ ነኝ ማንንም አላውቅም እና እስካገኝ ጊዜ ስጡኝ። ያው መጀመር ስላለበት በቃ ያለችዋ ጊዜ እቺ ናት እና እንደምንም ብለህ አምጣ አሉ። ተስፋ ቆርጬ ልመለስ ስል ባለቀ ሰዓት ነው አንደኛው ልጅ ተገኝቶ ተፈርሞልኝ የሚሄድ ነው። አስታውሳለሁ። በመሀል ወንድሜ ከድሬዳዋ ሰው ፈልጎ አጽፎ ምናምን ቲኬት ከፍሎ ልጁን እዚህ ካመጣው በኋላ 7,000 ብር ነበረ የሚሆነው የሁለቱ። ከዛ 10 ብር ነው የጎደለው። ከዛ በቃ በሱ ፋንታ ሌላ ሰው ማምጣት ነበረብኝ። ያው ህግ ነው፣ ምንም ማድረግ አልችልም። እሱን ስል ምናምን በጣም ከባዱ ጊዜ ዋስ የመፈለጉና የመጨረሻው step ያለፍኩበት ነበር። የአቪዬሽን አካዳሚ ቆይታ 2 አመት ከ2 ወር ነበር የፈጀው። የኛ MPL training ስለሆነ ትንሽ ጊዜ ይወስድ ነበር። CPL የነበሩት ከኛ እኩል የዛኔ የገቡት በአመት ከ4 ወር ጨርሰዋል። እንደ training ኡ ነው። 2 አመት ከ2 ወር ነው የፈጀው። የዚህ የአቪዬሽን አካዳሚ የትምህርት አሰጣጡ ትንሽ ይለያል። በ block course ነው የምትማረው። ዛሬ የምትማረው አሁን aircraft system ከሆነ ጠዋት ገብተህ እስከ 6፣ ከ6 እስከ 9:30 10 ሰዓት መሰለኝ ረስቼዋለሁ። አሁን በ2 ቀን የሚያልቅ ኮርስ ከሆነ በቀን የምትማረው እስከ 300 slide ማታ ማንበብ አለብህ። ማታ አንብበህ ነገ ጠዋት የሚያልቅ ከሆነ ኮርሱ የነገውንም ትንሽ ቀድመህ ማንበብ ይኖርብሃል። ያው ከሰዓት ነው የምትፈተነው ጊዜ ስለሌለ ያ ሁሉ slide 10 ጥያቄ ነው የምትፈተነው። ከ10ሩ 80 ማምጣት አለብህ። ስምንቱን ትንሽ ይከብዳል። በስልክ የምታጠፋው ጊዜ የለም። በማታ ውጪ ወጥተህ የምታጠፋው ጊዜ የለም። ጊዜ ኖሮህም ውጣ ብትል እንግዲህ load ኡ ይበዛብሃል፣ workload ኡ ይበዛብሃል። እና time management ኡን ይሄ on time performance ኡን ብዙ ነገርም ለእኔ አሁን ለዛሬ ማንነት ያው ትልቅ ሆኜ ብገባም በዛ እድሜም አልቦዘንኩም፣ ተምሬበትም ወጥቻለሁ። ይለያል፣ totally ይለያል። በጣም 100% perform ማድረግ አለብን። እንደ ዩኒቨርሲቲ እኔ እንዳልኩ ነው። ባጃጅ እየነዳው ሰፈር ቁጭ እያልኩኝ ኳስ እያየው ፈተና ሲደርስ አየት አድርጌ እገባለሁ። ከዛ የሚያስፈልጉትን የጠበኩትን አገኛለሁ። በቃ እንደዛ ነው። ግን እንደዚህ አይቻልም። እዚህ ዛሬውን ዛሬውን ነው። እንቅልፍ እንኳን ደክሞ ቢወስድ ነገ ዋጋ ያስከፍላል። ከዛ ስትደግም በፖሊሲው ደግሞ ሁለቴ ከወደቅ termination ነው። ስለ እሱን አውቀህ ነው የምትገባው። ስራ ከነበረ ትተህ ነው የምትመጣው። ትምህርት አቋርጠህ ነው የምትመጣው እና ቀላል አይደለም። 110% ነው perform ማድረግ ካለብን የምታደርገው።
ከዛ የአካዳሚው ትምህርት ጨርሼ flight operation 737 simulator ገባን። እዛም ወደ 4 ወር መሰለኝ፣ አመት ከ8 ወር እዛ aviation academy፣ 4 ወር flight operation። ከዛ ወደ line ስመጣ አንድ አመት ከ8 ወር ቦይንግ 737 በምክትል አብራሪነት ሰርቻለሁ። ከዛ የመጨረሻ አንድ ወር ወደ ኤርባስ ልመጣ ማላዊ ሄጄ ነበር። እዛ ቆየሁ አንድ ወር ከምናምን። ከዛ ወደ training መጣሁ። May 2019 ወደ ኤርባስ training ገባ፣ promotion መጥቶ በ seniority። ከዛ ከ June 2019 እስከ አሁን አመት ከ3 ወር በኤርባስ በምክትል አብራሪነት እየሰራሁ እገኛለሁ። የመጀመሪያ በረራ የነበረው የእስራኤል ሀገር ቴልአቪቭ December ላይ ነበረ፣ 2017 መሰለኝ። ከዛ እንደ አጋጣሚ ሆኖ በዓል ይሁን አላውቅም፣ ብቻ በእምነቱ ምክንያት crew ዎቹ ሄደው መጎብኘት ነበረባቸው መሰለኝ። አብራቸው ሄድኩኝ። ያው እኔ ሙስሊም ነኝ፣ እነሱ ክርስቲያን ስለሆኑ አብራቸው ሄድኩኝ። እንዴት እንደመጣ እንደ አንዳንዱ ቦታ ሲገቡ አብራቸው ገብቼ እየነገሩኝ ታሪካዊ ቦታዎችን፣ የእምነት ቦታዎችን፣ even የኢትዮጵያ ኦርቶዶክስ church አለ መሰለኝ፣ እዛ ገብቼም አባም brief ሲያደርጋቸውም ሰምቻቸዋለሁ ምናምን። ደስ ብሎኝ በልተን ጠጥተን ጎብኝተን የመጣ ነው። የእነሱ የነበራቸው ፈገግታ፣ አቀባበላቸው ምናምን የመጀመሪያ ነው። ምንም experience ም አልነበረኝም። ማለት ደስ ብሎኝ በቃ ሁሌ እንድበር ያደረገኝ ነገር ነበር። እንደዚህ ነው እንዴ እስክትል ድረስ። ያው ከ training የመጣሁት hard time ነበረ፣ ዝግጅት ነው በጣም፣ እና ከዛ ወደዚህ ስትመጣ ትንሽ ወጣ ያለብኝ እና ደስ ብሎኝ ነው የዛን ቀን ያሳለፍኩት። ደስ ይል ነበረ። ጥሩ አጋጣሚ ነው። Even የሌሎችንም የክርስትና እምነት የሚከተሉ ሰዎች ያላገኙት እድል ነው። እኔ ክርስትና አማኝ ያልሆንኩ ሰው ሄጄ ለማየት መብቃት ራሱ ትልቅ እድል ነው። ደስ ብሎኝም ነው የጎበኙት። ከልጅነት ለእናቴም የገባሁላት ቃል ለራሴም የገባሁትን ሰርቼ እናቴን ሐጅ ለመውሰድ ነው። ልክ እዚህ መስሪያ ቤትም ገብቼ ተመርቄ ስራ ስጀምር እሷን ሐጅ የምወስድበትን የሚያስፈልገውን ነገር ማሟላት ነበረብኝ። እሱን ስሰራ ለእሷ save ሳረግ ነው የኖርኩት። እንደ አጋጣሚ ሆኖ የመጀመሪያ አመት በምን ምክንያት እንደሆነ አላውቅም ሳትሄድ ቀረች። እዛ ሁለተኛ አመት ላይ ያው እንዳልኩ ያን እግሯን ተሰብራ ስለነበረ እኔ ከወለደችኝ በኋላ በጣም ብዙ ህመም ነው የሚሰማት። ሐኪም ቤት ስትሄድ ማስታገሻ ነው የሚሰጣት፣ እርጅና ነው የሚሏት እና እንደዛ ሆና ሐጅ መሄድ አትችልም። ከዛ አጎቴ መታከም አለባት ብሎ በቃ ከሆነ ከ2 ወር በኋላ ትሄጃለሽ አላት። እኔ ለፍቼ ደስ ብሎኝ እንግዲህ ይሄ ሁሉ አመት የኖርኩበትን ላሳካ ነው። ከዛ እናቴም እንደዛ ሲላት ጸጥ አለች። ሐጅ ሊሄድ እንደሆነ ሊወስዳት እንደሆነ አልነገረችውም። ታላቋም ስለሆነ እኛ ቤት ዲሲፕሊን አሁን የቀሩትን ነገር በጣም እንትን ሆነ እንጂ የእኛ family አስተዳደጋችን እንደዚህ አይደለም። ታላቅ እያለ አንተ በምንም ተአምር ድምፅህ አይሰማም። እንግዳ ሲመጣ በጓሮ ነው የምንወጣው፣ አንታይም፣ ድምፅ አይሰማም። እና ወላጅ እናቴም የማውቃት ታላቅ ወንድሟን በጣም ነው የምታከብረው። ታላቋን አይደለም ታናሿን እኛ እየረዳን ያሳደገን እና እሱን ራሱ የምታወራበትን ስታወራው በቃ ለእሱ ያላት አክብሮት ምናምን እሱን እያየን ያደግነው።
መልስ መስጠት ለሱ ከበዳት። ከዛ ነገረችኝ። እናቴ ነሽ፣ ያው መሄድ አለብሽ አልልሽም። ያው ቃል እንደዚህ ትእዛዝ ከሰጠህ አበቃለሁ። ወላጅ መቼም ቢሆን ያው እድሜ ሲገፋ ትንሽ tolerate ታደርግ ይሆናል፣ ግን ልክ አይደለም አይባልም እና ችግር የለውም፣ እግዚአብሔር እንደው እድሜና ጤና ከሰጠን ቀጣይ ዓመትም ትሄጃለሽ። ያው አጎቴም እኔ እሱን override ማድረግ አልችልም። ያሳስበኛል፣ ነገ ባትኖርስ ብዬ እሰጋለሁ። ሁሌ ስጋቴ እሱ ነው። ከዛ እሺ አለች፣ መጣች እኔ ጋ። የዛኔ እኔ training ጨርሼ ነበረ። Training ላይ ሆኜ አንድ ወር እዚህ ቪዛውን ሲያስጨርሱ ምናምን ጨረሰች። ከዛ እሷ አታውቅም። እሷ ወደ ሙምባይ ነው የምትሄደው። ከዛ ሃይድራባድ ነው የምትታከመው። Sister አለ ነበረች አብሯት። ከዛ ይሄን አታውቅም። እኔ flight ኡን አስቀይሬ እሷ መጀመሪያ ከ3 ሰዓት በፊት airport አድርሻት ዩኒፎርም ቀይሬ ነው ይዣት የሄድኩት። አታውቅም። በእኛ ደግሞ በፖሊሲ የበረራ ክፍሉን ለቀህ እናት ናት፣ ካፕቴኑ ይረዳል። አንዳንዴ እንደዚህ አይደለም የአየር መንገዱን ፖሊሲም እንደዛ አይደለም እና ስራ ምሰራ በ professional መንገድ ስለሆነ ወላጅ እናቴ ናት። ሄጄ ብታየኝ ደስ ይላታል። ግን የሆነ feeling ጓንም ስለማቅ ደስ አለኝ። እንግዲህ አስተምራ ለዚህ አብቅታ አብራሪ ሆነ እናትን ይዘህ መሄድ ከዚህ በላይ ደስታ የለም። እዚህ አሁን ስራ ከጀመርኩ ያለው የ working environment እና ከሰዎች ጋር ያለን interaction ሁሉም ከ aviation academy ዲሲፕሊኑም አልፎበት ታንጾ ተኮርኩሞ ተቀጥቶ ተነግሮት አድጎ ነው የመጣው። እኛ አሁን እኔ ዩኒቨርሲቲ አስተምሬ የገባሁት ግን ከልጅነታቸው ገና 12ኛ ክፍል ሆነው ተመልምሎ እዚህ ቤት የገቡ አሉ። ገና በልጅነታቸው እዚሁ አድገው ዲሲፕሊን ሆነው 30 40 ዓመት ያገለገሉ ሰዎች እና ስትመጣ ኤቪዬሽን የነበረውም ፍሬ አፍርቷል ብዬ አስባለሁ። በምንም ተአምር እዛ ያላረኩትን ነገር አሁን ይመቻል። ሁሉም ያው የሚጠበቅበትን ይወጣል። ያው ስራ ላይ ስትሆን እና አንተም professional ለመሆን ነው የምታስበው። ድሮ ከነበሩት ዲሲፕሊን ችግሮች ምናምን የምትጠቀምበት ነው day to day ላይ እና በጣም ደስ ይላል። እንደ ከ training ኡ total የተለየ ነው። ሁላችንም በፖሊሲው መሰረት ነው የምንሰራው። ካፕቴኑም crew ዎቹንም ሁሉም ramp crew ዎች security ም ቢሆን የራሳቸው duty ያላቸው task አላቸው እና ሁሉም ስራውን ደስ ብሎት ነው የሚሰራው። መተህ ስራህን ትሰራለህ፣ ወደ ቤት ትሄዳለህ፣ ጥሩ ጊዜ ታሳልፋለህ። Enjoy ነው የምታደርገው። የ discipline issue አይኖርብህም። 2 አመት ሙሉ ጠዋት ጠዋት ጺምህን እንደዚህ እየተነካ ኮሌታ ጠዋት እየታየ አጥበሃል አላጠብክም ተብሎ እና ወደዛ ተመልሰህ እንግዲህ በዚህ እድሜ እድሜም እያስተማረ እድሜም እየገፋ ነው የሚሄደው እና ወደዛ አትሄድም። More professional ለምትሆነው ሰዎቹም ያስተምሩሃል፣ ያግዙሃል እና ራስን update ታደርጋለህ። ጥሩ ነው ያለው የ working environment። አንድ ገጠመኝ training ላይ ያለ night training እያለው ጆሃንስበርግ ሄደን ነበረ እና ከዛ shopping እንውጣ ብሎኝ assist የሚያደርገኝ ምክትል አብራሪ ነበር። ተያይዘን ሄድን። ከዛ የሆቴሉ shuttle ወጥቶ በእንትን ነው የሚወስደን፣ የማንዴላ Square የሚባል እዛ ወሰደን። ከዛ ወርደን ገብተን እንግዲህ የገባንበትን በር አላየሁትም። ሌላ ጊዜ የሆነ reference ትወስዳለህ፣ የሄድክበትን ታስታውሰው ዞረህ በጣም ትልቅ ስለሆነ ሞሉ ተመልሰህ በዛ ነው የምትወጣው እና የመጀመሪያ ነው። በዛ ላይ training አለብኝ ምናምንና መዘጋጀት ብዙ ነገር እያሰብኩኝ ስለሄድኩኝ አላሰብኩም ሄድኩ። ከዛ ተመልሰህ ስንመጣ በሌላ በር ነው የመጣው። ከዛ shuttle ኡ በየ30 ደቂቃ ነው የሚመጣው። 30 ደቂቃ ስጠብቅ የለም። ስንዞር እንዳለ ዙሪያው እንዳለ በር ነው። ከዛ ወደ ውጭ ወጣን፣ ግራ ገብቶ ምናምን መጨረሻ ላይ እኔ እንኳን training ሆኜ ነው አልኩት። አሁን እኮ ሰው ቢይዘን እኮ እናንተ ናችሁ ሰው ይዛችሁ የመጣችሁት ልንባል ልታስብለን ነው። እና ባጃጅ ኮንትራት ይዘ በባጃጅ የምንመለስ ከሆነማ እኔ ነኝ መሪ የሚይዘው ብዬ።
የምፈልገው መጀመሪያ ፈጣሪ ነው። እድሜና ጤና ሰጥቶኝ ለዚህ ቀን እንድበቃ ላደረገኝ ፈጣሪ፣ ከዛ ወላጅ እናቴ፣ አጎቴ አለ፣ ፍራንክፈርት ነው የሚኖረው። ልጅ እያለን የሚያሳድገን እንደ ወላጅ። አክስቴ አለች፣ እሷም ዩኒቨርሲቲ እያለሁ አግዛኛለች። ማንቸስተር ነች ያለችው። ሄጄም ያላገኘኋት እሷን ነው። ከዛ ወንድሜ፣ ታላቅ ወንድሜ ባሼ አብዱል ቃድር ዒድ የሚባል አለ እና ሁለት በጣም የምወዳቸው አንደኛ የሆኑ እህቶች አሉኝ። እነሱንም ማመስገን እፈልጋለሁ። ከዛ ከትምህርት ቤት ጀምሮ በተለይ እኔ አማርኛ ሶስተኛ ቋንቋዬ ነው። ምስራቅ ጀግኖች ያኔ ስማር አማርኛ መምህሬ የነበረ፣ አሁን ትዝታችን በኢቢኤስ የሚባል ኢቢኤስ ቴሌቪዥን ላይ የሚቀርብ መምህር የነበረ ዮናስ ከበደ ለትምህርት ያለኝ ፍላጎት፣ ምን ላይ መበርታት እንዳለብኝ ያኔ ልጅም ስለነበርኩ ያው መክሮኝም ተቀብዬውም እስከዛሬ ነው። እሱን ማመስገን እፈልጋለሁ። ዩኒቨርሲቲ ስገባም የነበሩት መምህሮች ስም መጥቀስ አልችልም፣ ብዙ ናቸው። Aviation academy ስገባ፣ high school እያለሁ ብዙ ነገር ለረዳኝ የአጎቴ ልጅ አህመድ ያሲን የሚባል እሱን ማመስገን እፈልጋለሁ። ያኔ ቻምፒዮንስ ሊግ በቲቪ ሲተላለፍ ማታ ማታ ኳስ ለማየት ሲሄድ prep መግባት አትፈልግም፣ እንድዘናጋ አይፈልግም እና ሙሉ ትኩረት ትምህርት ላይ አድርጌ እንድለወጥ ነው የሚፈልገው። እሱ አንድ senior ነበረ፣ ረድቶኛል። ጓደኞቼ ሁሉንም ትንሽም ትልቅም አይደለም። አቶ ጌታቸው ትእዛዙ aviation academy የ ground instructor፣ ካፕቴን ዘካሪያ አብዲ ለመጀመሪያ ጊዜ አውሮፕላን እንድበር cockpit ኡ ይዞኝ የገባና በረራ ያስተማረኝ ካፕቴን አብዱራህማን ማመስገን እፈልጋለሁ። ሁሉም እንደ ወንድምም እንደ ሙያ አባትም ሆኖም ሳጠፋም መክሮኝም አስተምሮኝም አሁንም ድረስ እዚህ company 40 ዓመትም አስራ ምናምን ዓመትም የሚያገለግሉ ግን young የሆኑ ካፕቴኖቹም ሌላ የሙያ ዘርፍም ያሉት የአየር መንገድ ሰራተኞችም እነሱንም ማመስገን እፈልጋለሁ። እንዲሁም high school እያለሁ ፕሮፌሰር፣ አሁን ፕሮፌሰር ናቸው፣ ወርቅነህ የሂሳብ መምህር የነበሩ፣ high school እያለን ኦባማ የሚባል የጥናት ከፍቶ top የሚባሉት እዛ ድሬዳዋ የነበሩትን አስተማሪዎቹን ቀጥሮ እኛን ሲያስጠናን የነበረ ነው። In person ም እየመጣ መክሮናል። ያኔ እሱ ያስተማረኝን ያኔ ኦባማ እያለሁ የተማርኩበትን ደብተር ነው ይዤ ዩኒቨርሲቲ የገባሁት። አታምነኝም? እሱ ካስተማረኝ ውጪ የተለየ ነገር አልተማርኩም። ያው የተያያዘ ነው። ረድቶኛል፣ መክሮናል። ሁላችንም እንደ አባት እንደ ጓደኛ እሱንም ማመስገን እፈልጋለሁ። ዘካሪያ አብዲ flight instructor የነበረው፣ ያኔ የእኛ training ትንሽ tough ነው። በ7 ቀን አስተማሪን አሳምነህ solo እንዲለቅህ 7 ቀን በጣም ትንሽ ናት። Weather ሊበላሽ ይችላል። የሆነ domestic የሆነ flight ሊመጣብህ ይችላል። Hold ታደርጋለህ። ሰዓት ያጥራል። ከአንድ ሰዓት በኋላ ተኩል ሌላው ተማሪ መሄድ ስላለበት በዛ ትንሽዬ ጠባብ ሰዓት ያው የሆነ ነገር አሳይተህ ነው የሚለቅህ። ካልሆነ ነገ ወጥተህ የሆነ accident ቢደርስብህ እሱም ተጠያቂ ነው የሚሆነው እና ረድቶኛል በጣም። የሆነ stress ም ይኖርብሃል፣ weather ኡም አያግዝህም፣ እንዳሰብከውም አይሆንም እና እኔ ሰው እንደዛ አደረገኝ ሳይሆን እኔ መስራት የነበረብኝ ሳላረግ ስቀር በጣም እበሳጫለሁ። እንቅልፍም አይወስደኝም እና ስበሳጭ አየኝ ችግር የለውም ሰምቻለሁ አይቻለሁም እንትንህን ችግር የለም ነገ ትሄዳለህ። እንዳልኩ ነገ ሲሄድ ትላልቅ ኮሎኔሎች ነበሩ Air Force የሰሩ፣ እነሱም መጥተው holding ላይ አይተዋል ስሰራ። እና የዛች ቀን አልረሳትም። ያችን ያለኝን ቃል እንግዲህ free ሆኜ relax አድርጌ እንድበር ነው ያደረገኝ። ምንም ነገር ቀንሶብኝ comment ም ሰጥቶብኝ አያውቅም። በጣም ጥሩ ነው። ግን ጥሩ ነው የሚባለው ስታጠፋ ሲነገርህ ይጠቅማል። ግን ሰርተህ ስለ እስቲ ንገረን ሲባል ጥሩ ነበረ እኔ እንደዛ ማለት አልችልም። ተማሪ እስከሆንኩኝ ድረስ መበርታት አለብኝ። ማሻሻላቸው ነገሮች ይኖራሉ። አንዳንዴ ደግሞ እንደዛ ስትል የሆነ አንተም ይጠቅምሃል ተብሎ የሚጻፍበት ነገር ቀጣይ ዋጋ ያስከፍላል። እና እሱ የሚመክረኝ verbal ነግሮኝ ጥሩ የሰራሁትን ጥሩ ነው ብሎኝ አበርትቶኛል። ከዛ በኋላ የገባኝ ይመስለኛል እሱን ካገኘሁት ቀን ጀምሮ ነው የገባኝ። እሱን ማመስገን እፈልጋለሁ። ካፕቴን ውሂብ አስታውሳለሁ። ያኔ ወገቡን የሆነ ታሞ ነበረ። አብሮን ገብቶ አስተምሮናል። ሌሊትም እየመጣ መታከም እየነበረበት እና እሱን ማመስገን እፈልጋለሁ። ሁሉንም ማለት ሁሉንም መጥቀስ አልችልም፣ ብዙ ናቸው። አሁንም ድረስ እየረዱኝ ያሉ ሰዎች አሉ። እኔ እንድበረታ፣ ጥሩ እንዲሆን፣ እንዳሻሽል፣ ነገ መቼም ነገ ካፕቴን ስሆን እኔ ላስተምር ነው እንጂ የምማርበት እድል አይኖርም። እና ሁሉም ባገኙኝ አጋጣሚ young ናቸው። በተለይ ደግሞ አሁን ያሉት እንደ ድሮ ጥቂት አውሮፕላን አልነበረም፣ ብዙ ነው ያለው እና ካፕቴን የሚሆነው በጣም ብዙ ነው። የምታገኘው ሰው በጣም ብዙ ነው። ከዛ የእድሜ gap የለም። ሙያ አባት ነው፣ በጣም experience ነው፣ senior ነው፣ ታከብራለህ። ደግሞ ስትጠይቅ ደግሞ ትንሽ የእድሜ gap ኡ ትንሽ መሆኑ በተለይ እኛ እንድንማር በጣም ረድቶናል። ሳትሳቀቅ ነው የምትጠይቀው፣ ያልገባህን ነገር ያስተምሩሃል። እና በጣም ደስተኛ ነኝ። በተለይ ለ young generation ልጅ ሆነን ምንድነው መሆን የምትፈልገው ሲባል ዶክተር፣ ፓይለትም እኔ ባልልም ሰው እንደዛ እያለ ነው ያደገው ሁሉም። እና ፓይለትም ዶክተርም ኢንጂነርም ለመሆን ትምህርት ግዴታ ነው። ትምህርት ያስፈልጋል። ትምህርት ያስፈልጋል ብቻ ሳይሆን even ዩኒቨርሲቲ join አድርገህ join ስታደርግ የ12ኛ ክፍል ውጤት ጥሩ ካልሆነ medical መግባት አትችልም። Medical መግባትስ መሰራት የነበረበት ራስ ለዛ መስራት ከ base ኡ መሰራት አለበት ብዬ አምናለሁ። እና ሁሉም በትምህርቱ ጠንክሮ ሰርቶ የምትፈልጉትን መሆን ትችላላችሁ። አሁን እኔ ያለፍኩበትን ብዙ chance ም አልነበረም፣ ቴክኖሎጂ የሚያግዝም አልነበረም። ግን አሁን ሰው የሚፈልገውን መሆንበት ጊዜ ላይ ያለ ነው። ኢንተርኔት አሁን እንደ ልብ ነው የምታገኘው። እና ትምህርት ግዴታ ነው። መቼም እኔ ትምህርት እየተማርክ ጠንክረህ እየሰራህ ሞክረህ እምቢ ብልህ ላንተ አልሆነም። ግን የምትፈልገው ነገር የምታገኘው መምጣት የነበረብህን የመጣኸውን አለ፣ የምትሄደው አለ። ከዛ እጣ ፋንታ ደግሞ ፈጣሪ እጅ ላይ ነው። ግን ለዛች መስራት ይጠበቅብናል።